በአፋር ክልል ገቢረሱ ዞን የአዋሽ 7 ኪሎ ከተማ ነዋሪዎች ደሜን ለወገኔ በሚል መሪ ሀሳብ የደም ልገሳ አካሂደዋል። በፕሮግራሙ ላይ የአዋሽ 7 ከተማ አስተዳደር ከንቲባ አቶ ኢብራሂም መሐመድ ሽብርተኛ ህወሓት የኢትዮጵያን አንድነት ለማናጋትና ሰላምን ለማደፍረስ የከፈተውን ወረራ እየመከቱና በድል እየተወጡ ላሉት የጸጥታ አካላት የከተማው ሕዝብ እያደረገ ካለው ሁሉን አቀፍ ድጋፍ በተጨማሪ ደም በመለገስ ደጀነቱን በተግባር እያረጋገጠ መሆኑን ተናግረዋል። ሁሉን አቀፍ ድጋፉ ተጠናክሮ እንደሚቀጥልም ነው የከተማዋን ሕዝብ እያደረገ ላለው ድጋፍ ምስጋና በማቅረብ የተናገሩት።
ደም ስለግስ ለሀገር መከላከያ፣ እዛ አካባቢ ድንበር ላይ ለሚዋጉ ለአፋር አርብቶ አደሮች፣ አጠቃላይ ለኢትዮጵያ አርሶ አደሮች፣ ልዩ ኃይሎቻችን እዛ አካባቢ ኢትዮጵያን ለማሸበር፣ ኢትዮጵያን ለማፍረስ ለሚመጡ አሸባሪዎችን እየመከቱ ነው። አጠቃላይ የኢትዮጵያ ዳር ድንበር የሚጠብቁ ለሀገር መከላከያ ሰራዊታችን ደም መለገስ አለብን። ደም ደግሞ ብንለግስ እኛም እዛ ግንባር ላይ ባንሄድም ግንባር ላይ እንዳለን አርግተን መቁጠር አለብንና እነዚህ ለሰራዊታችን ደም መለገስ የሀገር ዜግነት ግዴታ ነው። ሁላችንም የአዋሽ ከተማ ሕዝብ ደማቸውን ቢለግሱ።
የአዋሽ ከተማ ደም ባንክ ጽሕፈት ቤት ኃላፊ አብዱልቃድር ኢብራሂም የአዋሽ ከተማ ሕዝብ ለሰራዊቱ ያለውን አለኝታነት ለመግለጽ በተደራጀ አግባብ ደም እየለገሰ መሆኑን ነው የገለጹት።
ለአፋር ልዩ ኃይል እንዲሁም ለመከላከያ ሰራዊታችን ለሚዋደቁት ግንባር ላይ ለሚዋደቁ ማህበረሰባችን የደም ልገሳ እየተደረገ ነው ያለው። አሁን ማህበረሰቡ እያንዳንዱ ከመንግስታዊ ሰራተኞችም ሆኑ የህብረተሰቡ የከተማው ነዋሪ ህብረተሰብ በሙሉ አቅሙ ደም በመለገስ ላይ ይገኛል። የደም ልገሳ በተፈጥሮ ምንም አይነት ጉዳት እንደሌለው እንዲያውቀውና እንደውም በተጓዳኝ መልኩ ለሰውነታችን ጠቀሜታ ያለው ብዙ ነገሮችም ስላሉት ይህንን ግንዛቤ ውስጥ ከቶ አሁንም ህብረተሰቡ ደም እንዲለግስ ጥሪያችን እናስተላልፋለን።
የአዋሽ ፈንታሌ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት እንደላከው ዘገባ በደም ልገሳው ላይ የተሳተፉ ነዋሪዎች በሰጡት አስተያየት ደም በመለገስ ብቻም ሳይሆን ግንባር ድረስ በመዝመት የህይወት መስዋዕትነት ለመክፈል ዝግጁ መሆናቸውን አረጋግጠዋል።
በመከላከያው ላይ ላለውም የደም እጥረቶች ሊገጥሙ ስለሚችሉ ለወገን ደራሽ ወገን እንደመሆኑ ደም መለገስ በመለገሴ ደስተኛ ነኝ።
ለኢትዮጵያ መከላከያ ሰራዊታችን ደም በመለገስ አስፈላጊም ከሆነ እስከ ሕይወታችን ፍጻሜ ድረስ ጁንታውን ለመቅበር ዝግጁ ነን።
ለመከላከያ ኃይል፣ ለልዩ ኃይላችን ደም መለገስ ግድ ነውና ለምን እነሱ ህይወታቸውን እየሰጡ ነውና ግድ ነው። ሀብት ያለውን ጉልበት ያለው ሁሉ መዋጋት አለብን። እነዚህን ጁንታ ኃይልን መዋጋት ከሀገራችን ማስወጣት፣ እነዚህን ማጥፋት አለበት። ኢትዮጵያ ህዝብ አጠቃላይ ሆ ብሎ ተነስቶ እነዚህን ማጥፋትና መጨረስ አለበት።